ወይኔ ጉድ አባዬ! እናቴ! እናቴ! እማዬ! አባዬ በእግዚአብሔር እናቴ! አባዬ! አባዬ እናቴ!
ወይ ሰላምዬ፣ ቆይ
አባዬ እናቴ! አባዬ! አባዬ እናቴ! አባዬ!
ተረጋጊ፣ በቃ ተይ ተይ።
የት ናቸው? እኔ ላያቸው እፈልጋለሁ።
በቃ ተረጋጊ። አሁን ውስጥ ናት፣ መግባት አይቻልም።
እማዬ የት ነው ያለችው?
መግባት አይቻልም፣ ውስጥ ናት። እና ተረጋጊ please እባክሽን። አሁን እኮ መግባት አይቻልም።
እማዬን ላያት እፈልጋለሁ። ጋሼ እንደ ሩቅ ሰው እኮ ትዬ እያልኳት ኖርኩኝ።
አሁን እኮ በጣም ደህና ናት። ለምን አትረጋጊም የኔ ልጅ?
ደህና ከሆነች አሳየኛ። እኔ እኮ ነኝ ለዚህ ያበቃኋት ጋሼ።
አንቺ ደግሞ ምን አደረግሽ የኔ ልጅ?
እውነቱን እያወቅኩኝ እኔ ነኝ ለአደጋ ያጋለጥኳት። ይመስገን። እናቴ ተነሽ፣
እማዬ ተነሽ። ምናሴ እኮ ነው የለሽም።
አሴር።
እንዲህ አንቺ ወደ አንቺ እየመጣሁ ነበርኩ።
አሴር በጣም ደስ ብሎኛል። እንኳን ደስ ያለሽ በለኝ።
ምን ነው ምን ተገኘ?
ቤተሰቦቼ እኮ ተገኙ።
የቶቹ ቤተሰቦችሽ?
እንዴ ወላጆቼ ናቸው።
እነሱንማ በፊት የምናውቃቸው አይደል እንዴ?
አዎ አሴር፣ ሁሉም ነገር በምርመራ ተረጋገጠ።
ምን? እንዴት?
ከአባቴ ጋር ምርመራ አድርገን ነበር።
እና
ዛሬ ውጤቱ ተነገረን።
ለነገሩ ያን ያህል እኮ የሚያጠራጥር አልነበረም።
እያያችሁ አይደለም እንዴ?
የተስፋ
እማዬ እባክሽን ንቂ። አሁን እኮ ልጅሽ ሆኛለሁ። እማዬ እባክሽን ንቂ። እማዬ እባክሽን ንቂ።
እና በእናትሽ
ተወኝ ጋሼ ላልቅስበት። በቃ ተወኝ። እማዬ እባክሽን ንቂ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ሀንዬ ለአባቷ የምርመራ ውጤት እንደተደረገና እውነቱ እንደወጣ ተነግሯለች። እጅግ በጣም ደስ ብሏታል። እየፈነደቀች የመስከረምን እንቁጣጣሽ፣ ያው እንቁጣጣሽም ስለሆነ ደስ ብሏት ለአባቷ ሄዳ ተነግረዋለች ማለት ነው። አባቷም በጣም ደስ ብሏቸዋል። ያው ምክንያቱም እሳቸው ናቸው ቀድሞ ያወቁት። ያው ሀንዬ ያንን ሁሉ አባቷም እንዳደረገ ምናምን ስለማታውቅ ነው እንጂ ማለት ነው። እና በጣም ደስ ብሏቸው አይ ተመስገን የኔ መድኃኒዓለም ምናምን እያሉ ፈጣሪን እያመሰገኑ ሁለቱም ይተቃቀፋሉ። ከዛም ሀንዬ ትወጣለች። ሀንዬ ወደ እነ ሰላምዬ ቤት እየሄደች ነበረ። አጋጣሚ መንገድ ላይ ስታገኘው አሲርን እንኳን ደስ ያለሽ በለኝ ትለዋለች ብላ ጥምጥም ትልበታለች። እንዴ ምንድን ነው ሀንቾ ምን ተገኝቶ ነው ሆነ ቤተሰቦች እኮ ተገኙ ትለዋለች። ቤተሰቦችሽ እንዴ ድሮስ የታወቁ አይደለ እንዴ ታወቀ አይደል እንዴ ስትለው እና አሁን በምርመራ ሁሉም ነገር ተረጋገጠ ትለዋለች። አይ ያው መጀመሪያም እኮ የታወቀ ነው ምናምን ሲሏት ልክ ነህ፣ ግን መጀመሪያ እንደዛ ማንም አላመነኝም ነበር ውሸት መባል አልፈለግኩም ምናምን ብላ ብቻ በጣም በደስታ የፈነደቀች እንደ ሕፃን ልጅ በጣም ደስ ብሏት እንደ ሕፃን ልጅ እየፈነደቀች ነበረ ማለት ነው። አሴርም በጣም ደስ አለው። እሷ ተደስታ እሷ ስቃይ ማየት የእሱ የሁልጊዜም ህልሙ ስለነበረ እጅግ በጣም ደስ ብሎት እንኳን ደስ ያለሽ ሀንዬ፣ ዋናው ነገር ደስታሽን ማየት ነው ይላል ብቻውን ከሄደች በኋላ። ከዛ ቤት ስትሄድ ቤቱ ደም በደም ተለውሶ ነበረ። ምክንያቱም ወይዘሮ ሜላት በዛ ጠርሙስ ስለተመታች፣ ሜላት ስለማነች ባዩሽ ስለመታቻት እና ሰላምና አባቷ ወንድሟ ነበሩ መጀመሪያ የመጡት። ደም በደም ሆና ቤቱ ደም በደም ዋይቶ ሲያገኙት እነሱ መጀመሪያ ቁጭ ብሎ ነበረ። ቀስ ብለን ነው የምንነግራት ምናምን ለማሳመን እያሉ እነሱ ግን ገብታ ከዛ ሰላም ወደ መኝታ ቤት ስትገባ እጅግ በጣም ደነገጠች። ደም በደም ሆና ነበረ። ራሷን እንደዚህ ስታ ነበረ። አባዬ ድረስልኝ፣ አባዬ፣ እማዬ፣ ወይኔ እናቴ እያለች። እውነት ለመናገር አንዳንዴ ፊልም ራሱ አይመስልም እና በጣም ነው ያስለቀሰችን ማለት ነው። እውነት እውነት ይመስላል አንዳንዴ ማለት ነው። እና ሰላምዬ በጣም እያለቀሰች የምትሆነው የምትይዘው ጠፍቷት ሁሉም ደነገጡ። ወደ ሆስፒታል ወሰዷት። ወደ ሆስፒታልም ሲወስዷት ያው ዶክተሯ ምንም ችግር የለም ይሻላታል፣ ግን አደጋ ምናምን አይመስለኝም ሆን ተብሎ የተደረገ ነገር እንደሆነ ይሏታል ትላቸዋለች። እነሱም እጅግ በጣም እየተላቀሱ ሀንዬም ያንን እንደማይታ ወደ ሆስፒታል ድንብላል እቤት ስትመጣ ስትጠይቃት የት ናቸው ምናምን ስትላት ወደ ሆስፒታል ሄዳ እጅግ በጣም እየተጸጸተች እያበደች ነበረ። ራሷን አታውቅም ነበረ። ምክንያቱም የኔ ጦስ ነው እያለች እስካሁን እትዬ እያልኩኝ ሳርቃት እናቴን አሁን እማዬ ማለት እፈልጋለሁ፣ እማዬ እባክሽ ንቂ እያለች እጅግ በጣም ራሷን እየወቀሰች ትገኛለች። ነገር ግን ወይዘሮ ሜላት እስካሁን ያው አልነቃችም። እስካሁን ልትነቃ አልቻለችም ማለት ነው። በጣም ነው የተጎዳችው። በጣም ብዙ ደም ነው የፈሰሳት። እናም እባክሽ ዝም በይ ተረጋጊ ሲሏትም በፍጹም አልረጋጋም ተውኝ ላልቅስበት እያለች በጣም ራሷን እየጎዳች ትገኛለች ማለት ነው። ወይዘሮ ሜላት ከእንቅልፏ ነቅታ የምትለውን ነገር እስክናይ እስክንሰማ ማለት በሀና ጉዳይ ነው እንጂ የመታትን በእርግጥ አላወቀችም። ማን እንደመታት በፍጹም አታውቅም። እናም እንዲህ ኩርምት ብለው እያለቀሱ ነበር ሁሉም። በኋላ ላይ ወደ ቤት ይሄዱ ተብሎ ወደ ቤት ሰላምና ምናሴ ወደ ቤት ይመጣሉ። ቤት መጥተውም እንዴ እርግብ የለችም እንዴ ምናምን ይላሉ። እነሱ የመሰላቸው እርግብ ይህን ሁሉ ነገር ጭራሽ ገና እንዳላወቀች ምንም እንዳልተፈጠረ ምንም እንዳልሰማች ምናምን መስሏቸው ነበረ። በእሷ ጉዳይ ይሄ ሁሉ ነገር እንደተፈጠረ ግን አልገባቸውም ገና ማለት ነው። ያው ባዩሽም ምንም ትሰውራለች። በእርግጥ እሷ አሁን ምንም ነገር እንዳልተፈጠረ መምጣቷ አይቀርም ወይዘሮ ባዩሽ፣ ምክንያቱም እስካሁን የእሷ ሴራ ገና አልተጋለጠም። የእርግብ ብቻ ነው የተጋለጠው ማለት ነው። አብረን የምናየው ይሆናልና ዶክተሯም ምንድን ነው ሆን ተብሎ መኝታ ቤታችሁ ውስጥ አደጋ የሚጥል ነገር ያለ አይመስለኝም እና ሆን ተብሎ የተደረገ ሴራ ነው አቶ መስፍን ምናምን ትለዋለች። ጋሽ መስፍንም በጣም ደነገጠ። ወደ ቤት ፖሊሶች ወደ ቤት ሄደው ምርመራ እንደሚያደርጉ ምናምን ለልጆቹ ይነግራቸዋል። ፖሊስም ሄዶ ምርመራ ሊያደርግ ገብቷል። አብረን የምናየው ይሆናል። እውነት ለመናገር ኖላዊ ድራማ በጣም አስተማሪ እና ቁም ነገር አዘል የሆነ ድራማ ነው። ለምሳሌ ከደሴ አዲስ አበባ የመጡበት ምክንያት የሀናና የአቶ ኖላዊ መታመም፣ አቶ ኖላዊ ባይታመሙ ኑሮ ሀና እዛ ቤት ሰራተኛ ሆና አትገባም ነበር። ይሄ ሁሉ ነገር አይፈጠርም ነበረ፣ እውነታም አይወጣም ነበረ። እና አንዳንዴ ነገሮች ሁሉ ለምክንያት እንደሆኑ መጥፎ ነገርም ሲመጣ ለምክንያት ነው፣ ምክንያት አለው። እሳቸው ባይታመሙ የሁሉ ነገር አይመጣም ነበርና ምክንያት አለው ሁሉም ነገር። ቤተሰብ like፣ share፣ subscribe አድርጉ ቀጣይ እንዲደርሳችሁ።